ነገስቱ አገዛዝና የበላይ መሪነት ኢትዮጵያ መተዳደር ጀመረች። ግርማዊ ንጉሠ ነገስትም የበላይ አዛዥ፣ የጦር ኃይሎችና የዘውድ አማካሪዎች ሊቀመንበርም ሆኑ። ጠቅላይ ሚኒስቴሮችንም ሾሙ። በጠቅላይ ሚኒስቴሩ የተመረጡትን የካቢኔ ሚኒስቴሮችንም ሾሙ። ከዛም የጦር ሰራዊት ኃይል፣ የፖሊስ ሹማምንት፣ የምክር ቤቶች አማካሪዎችን፣ ገዢዎችን እና ሌሎች ታላላቅ ሹማምንትንም መደቡ። የመሾምና የመሻር፣ ለፓርላማው ሕግ መስጠትና ስለ ሀገሪቱ ሕጋዊ አቋም ተመካክረው እንዲያጸድቁ የማድረጉ ስልጣን የነበረው የንጉሠ ነገስቱ ነው። የውጭ ጉዳይ አመራርንም በቅርብ ይከታተሉም ነበር። የከፍተኛው ፍርድ ቤት የበላይ ተጠባባቂ እንደመሆናቸው መጠን የመጨረሻውን ይግባኝ ሰምተው የማጽደቁንና የመሻሩም የንጉሠ ነገስቱ ነበር። ይህ ህጋዊ መንግስት የህዝቡን ስራና መብት ይጠብቃል። ህጉም ሁሉንም ይመለከታል። ይኸውም የስብሰባ፣ የንግግር፣ የጽሁፍ፣ የሃይማኖትና በንጉሠ ነገስቱ ግዛት እንደ ልብ የመዘዋወር ነጻነት እያንዳንዱ ሰው አለው። ከንጉሱም ቀጥሎ ሶስት የንጉሱን አስተዳደራዊ አገዛዝ የሚያስፈጽሙ አካላቶችም ነበሩ። አንደኛው አስፈጻሚ ክፍል የሆነው በክቡር ጠቅላይ ሚኒስቴርና የጽህፈት ሚኒስቴር በሆኑት በአክሊሉ ሀብተወልድ የሚመራ ነው። ጠቅላይ ሚኒስቴሩ የካቢኔ ሚኒስቴሮችንም ያሾማሉ። እነሱም የውጭ ጉዳይ ሚኒስቴር፣ የሀገር መከላከያ ሚኒስቴር፣ የፍርድ ሚኒስቴር፣ የሀገር ግዛት ሚኒስቴር፣ የትምህርትና የስነ ጥበብ ሚኒስቴር፣ የማዕድን ሚኒስቴር፣ የገንዘብ፣ የእርሻ፣ የስራ ሚኒስቴር፣ የመገናኛ፣ የንግድና የኢንዱስትሪ ሚኒስቴር፣ የፖስታና የቴሌፎን ሚኒስቴር፣ የማስታወቂያ ሚኒስቴር፣ የህዝባዊ ኑሮ እድገትና የፍርድ ሚኒስቴር፣ የአስተዳደርና የሌሎች ሚኒስቴሮችን የሚጨምር ነው። እነዚህን ሁሉ ሚኒስቴሮችን ለመንግስቱ አስተዳደርና አፈጻጸም ኮሚቴ ሁሉ ኃላፊነትም አለባቸው። ሌላው ደግሞ የህግ አማካሪዎች ክፍል የሚመራው በፓርላሜንቱ ሲሆን እነሱም በሁለት ይከፈላሉ። አንደኛው መወሰኛ upper house ሲሆን በውስጡም ከ100 በላይ የሚሆኑ በንጉሰ ነገስቱ የተሾሙ አባላቶች አሉት። ሁለተኛው ደግሞ የህግ መማክርት lower house ሲሆን በውስጡም ከ251 በላይ የሚሆኑ በየ4 ዓመቱ የሚመረጡ አባላቶች አሉት። ፓርላሜንቱም ከህዳር እስከ ሰኔ ባሉት ወራቶች ስለ ሀገሪቱ ጉዳዮች ህግ በማውጣት ይወያያሉ። በመቀጠልም ንጉሰ ነገስቱ በ1948 ዓ.ም. እንደገና ህጉን በማሻሻል በህዝባቸው መማክርቶችን እንዲመርጡ ፈቀዱ። የመጀመሪያው የህዝብ እንደራሴ ምርጫ በ1949 ዓ.ም. በኢትዮጵያ ታሪክ የመጀመሪያው ሆነ። የሁለተኛው ፓርላሜንት ምርጫ በ1953 ዓ.ም. ሲሆን የሶስተኛው ደግሞ በ1957 ዓ.ም. 5 ሚሊዮን የሆነ ህዝብ ለምርጫው ቀርቦ ነበር የመረጠው። በሶስተኛው የመንግስቱ አገዛዝ ክፍል ደግሞ የዳኝነት ስራ ነው። ይሄም ማለት ከፍተኛው ፍርድ ቤት በአዲስ አበባና የጠቅላይ ግዛት ዋና ከተማ ፍርድ ቤት፣ የጠቅላይ ግዛቶችን ፍርድ ቤት፣ የአውራጆችና የወረዳዎች ፍርድ ቤቶች በንጉሰ ነገስቱ ግዛት ውስጥ እንዲሰሩ ሆነዋል። እንዲሁም በዚሁ በተሻሻለው ህገ መንግስትም ስለ ንግድ፣ ስለ ቅጣት፣ የጦር ኃይሎች ፍርድ ቤቱም ተደንግጓል። ኢትዮጵያ ከ82 በላይ የሚሆኑ አውራጃዎችንና 14 ጠቅላይ ግዛቶችም አሏት። የሁሉም ህግ አውጪዎች ያወጡትን ህግና ፍርድ በነጋሪት ጋዜጣ ለህዝብ ይገልጻሉ። የሀገሪቱ መከላከያና ጸጥታ የሚከበረው በመከላከያ ሚኒስቴር ነው። ይህም በምድር ጦር፣ በአየር ኃይልና በባህር ኃይል ይከፈላል። የንጉሰ ነገስቱ ወታደር ባለስልጣኖችንና ሰራተኞችን በተፋጠነ እርምጃ የማሰልጠኑ ተግባርን አሻሻሉ። በገነተ የቀድሞ ኃይለ ሥላሴ ጦር ትምህርት ቤትም በተባበረችው አሜሪካና በታላቋ ብሪታንያ እየተረዳ ያድጋል። ከፍተኛ የመግቢያ ፈተናዎች በመስጠት የክፍል ኃላፊዎችን በማሰልጠን ጥሩ ውጤት እንዲያመጣ ከማድረጉም በላይ ብልጫ ያላቸውን ሰዎች ወደ ውጭ ሀገር ልኮ ትምህርት በመስጠት ጥሩ ውጤትን አምጥተዋል። የዘመናዊ መሳሪያ መግዛትም ለጦር ኃይሉ በሚገባ የሚላክበትን አስፈላጊው ሊያቀዳጃቸውም ችሏል። በኮሪያ፣ በኮንጎ የኢትዮጵያ አለኝታ የሆነው የኢትዮጵያ ጦር በችሎታው የተመሰረተውን ስራውን አሳይቷል። ጦሩም የሚመራው በጄኔራሉ መማክርት ሆኖ የሚከፋፈለውም በእግረኛ፣ በመድፈኛ፣ በፈረሰኛና በልዩ ልዩ ድርጅቶች ሆኖ ኢንጂነሮች፣ ፕላን አውጪዎች፣ አከፋፋይ ድርጅት፣ የሕክምና ክፍልና ከፍተኛ አዋቂ መማክርትንም የሚይዝ ነው። የጦር ኃይሉ ጠቅላይ መምሪያ ከንጉሱ ነገስቱ ግዛት በልዩ ልዩ ቦታዎች ተከፋፍሎ በዘመናዊ ጦር ድርጅትም ሰልጥነዋል።
ከ1950 ዓመተ ምህረት ጀምሮ የጦር ኃይሉ ባህር ሚሊተሪ አካዳሚ ትምህርት ቤት በህንድ እርዳታ አማካኝነት ትምህርት በመስጠት በበለጠ አሻሽሏል። የንጉሰ ነገስቱ መንግስት የአየር ኃይልም በከፍተኛነቱና በዘመናዊነቱ መሻሻልን አድርጓል። በደብረ ዘይት ያለው የአየር ኃይል አካዳሚ በተባበረችው አሜሪካና በስዊድን እርዳታም እያደገ ሄደ። ዛሬ የአየር ኃይሉ የሚመራው ውጭ ሀገር በሰለጠኑ መኮንኖች ሲሆን መሳሪያውም የዕለቱ ጦር አውሮፕላኖችና አብዛኞቹ ጄቶች ናቸው። ሶስተኛውና አዲስ የሆነው ከመከላከያዎቹ አንዱ ኢትዮጵያ የቀይ ባህር ወደቦቿን ካገኘች በኋላ ያቋቋመችው የባህር ጦር ነው። የቀዳማዊ ኃይለ ሥላሴ ባህር ኃይል ኮሌጅ በኖርዌጂያኖች እርዳታ በ1947 ዓ.ም ተመሰረተ። በምጽዋ ለዚሁ የባህር ኃይል ኮሌጅ የተሰራው አዲሱ ህንፃ የኢትዮጵያውያን መርከበኞች ወይም ኔቪዎች መኖሪያ ሆኗል። በኢትዮጵያ ግዛት ውስጥ የጸጥታ ጥበቃውን ድርጅት የሚቆጣጠር የሀገር ግዛት ሚኒስቴር ሲሆን ገዢዎች፣ የፖሊስ ድርጅት፣ የወህኒ ቤቶች ጥበቃ በዚሁ ሚኒስቴር ስር ናቸው። እንዲሁም የብሔራዊ ጦር በሀገር ግዛት ሚኒስቴርም ስር ነው። 1945 ዓመተ ምህረት የኤርትራ ከኢትዮጵያ መዋሃድ በኢትዮጵያ ስለ ውጭ ጉዳይ ፖሊሲ አዲስ ምዕራፍን ከፈተ። የንጉሰ ነገስቱ ሙሉ ግዛት መገኘትና በኢኮኖሚ እድገት መደራጀት አንዱ ነው። ኢትዮጵያ የምታምነውን ታናናሽ ነጻ መንግስታት ከሁለቱም የዓለም ታላላቅ መንግስታት ሳትደግፍ ገለልተኛ መሆንን ነው። ኢትዮጵያ ከምስራቅ ሆነ ከምዕራብ የቅኝ አገዛዝና ኢምፔሪያሊስቶችም ታወግዛለች። ስለ ዓለም ሰላምም ያለመሰልቸት ጥረትን ታደርጋለች። ኢትዮጵያ የዓለም መንግስታት አባል እንደመሆኗ መጠን የዓለምን ህጋዊ ፍርድ በጥብቅ ትደግፋለች። ከ1944 ዓ.ም እስከ 1947 ዓ.ም 5000 ወታደሮች የንጉሰ ነገስቱ የክብር ዘበኛ በተባበሩት መንግስታት አማካኝነት የሰላም ጠባቂ በመሆን ግዳጃቸውን ፈጽመዋል። ኢትዮጵያ በባንዱንግ ስብሰባ ስለ አፍሪካና ስለ እስያ አገሮች በተደረገው ስብሰባ ላይም ተገኝታለች። በዚሁ ስብሰባ ላይ ኢትዮጵያና ሌሎችም አገሮች ስለ ሰላም ለሚያደርጉት የውጭ ጉዳይ ፖሊሲ ተባብረው መስራትን፣ አንዱ በአንዱ ጣልቃ ላለመግባት፣ ከሁለቱ ሀያላን መንግስታት ወደ አንዱ ሳያገሉ ገለልተኝነትን በመጠበቅ እንዲሰሩ ተስማሙ። በ1948 ዓመተ ምህረት ኢትዮጵያ የስዊዝን ጉዳይ ለመመልከት ከተመደበው የአምስት መንግስታት ኮሚቴ አንደኛዋ አባል ነበረች። በ1950 ዓመተ ምህረት በኤደንና በየመን መካከል የሚደረገውን ጦርነት ለማቆም ኢትዮጵያ የብሪታንያን የየመንን ታዛቢዎቻቸውን ወደ ድሬዳዋ እንዲልኩ ጋብዛለች። ኢትዮጵያ በተባበሩት መንግስታት ያላት ጽኑ እምነትና ድጋፍ በ1950 ዓመተ ምህረት አዲስ አበባ ላይ የአፍሪካ ኢኮኖሚ ኮሚሽን በመቋቋም ምስክር ሆነ። በ1952 ዓመተ ምህረት በተባበሩት መንግስታት ስለ ኮንጎ የሰላም ጠባቂ ወታደሮች እንድትልክ በተጠየቀች ጊዜ ብዙ ወታደሮች ልካ ግዳጇን አስፈጽማለች። በ1953 ዓመተ ምህረት ግርማዊ ንጉሰ ነገስት የገለልተኞች ሀገሮች ጉባኤ በቤልግሬድ በተደረገ ጊዜም ተካፋይ ሆነዋል። በ1958 ዓመተ ምህረት በጥቅምት ወር በኒውዮርክ የተባበሩት መንግስታት መስሪያ ቤት ስለ ዓለም ሰላም ያደረጉትን ትግል በተረዱት አባሎች በመልካም አቀባበል ላይ ንግግር አድርገዋል። በቀድሞ የዓለም ማህበርና በአሁኑ የተባበረው መንግስታት በማጣመር የተገኙ መሪ የኢትዮጵያ ንጉሰ ነገስት ብቻ ናቸው። በንግግራቸውም በዚህ ስብሰባ በታላቅ ተስፋ የምጠባበቀው ስለ ሰው ልጅ የሰላም ኑሮ የመጨረሻውን ውጤት መመልከት ነው ብለዋል። በእነዚህ ዓመታት ውስጥ ክቡር አቶ ከተማ ይፍሩ የውጭ ጉዳይ ሚኒስቴሩም በብዙ የዓለም አቀፍ ስብሰባዎች ሀገራቸውን በመወከል ተገኝተዋል። በ1958 ዓመተ ምህረት ግርማዊ ጃንሆይ በካይሮ የሁለተኛ የገለልተኞች መንግስታት ስብሰባ ላይ በድጋሚ ስለ ዓለም ሰላም ኢትዮጵያ ያላትን ጽኑ ፍላጎት አረጋገጡ። ከ1945 እስከ 1959 ዓመተ ምህረት ብዙ ሀገሮችን ጎብኝተዋል። ከጎበኟቸው ሀገሮች የተባበረው አሜሪካ፣ ሩሲያ፣ ህንድ፣ ጃፓንና አብዛኛውን የአውሮፓን ክፍል፣ የእስያን፣ የአፍሪካ፣ የአሜሪካን አህጉርም ጎብኝተዋል። እንደዚሁም እንደ እንግሊዝ ንግስት ኤልሳቤጥና ልዑል ፊሊፕ፣ የግሪክ ንጉስና ንግስት፣ የኖርዌጂያን ንጉስ፣ የነጻዎቹ አፍሪካ ሀገሮች መሪዎችና የተባበረው የአሜሪካ ምክትል ፕሬዝዳንት ሚኒስቴር ኒክሰንን የመሳሰሉ ታላላቅ ሰዎችም ኢትዮጵያን ጎብኝተዋል። ይህ ሁሉ የጉብኝት መለዋወጥ ኢትዮጵያን በዓለም በበለጠ እንድትታወቅ ረድቷታል። ኢትዮጵያ በዓለም በጣም የታወቀችና የተፈራች ሀገር ከመሆኗ ሌላ በአፍሪካ ጉዳይም ቀንደኛ መሪ ሆናለች። ኢትዮጵያ በአፍሪካ አህጉር የረጅም ጊዜ ነፃነቷን ጠብቃ በመኖር በታሪክ ውስጥ ዋናውን ደረጃ ይዛ ትገኛለች። ኢትዮጵያ የአፍሪካውያን ከቅኝ ጊዜዎች እንዲላቀቁ ባደረገችው ታላቅ ተጋድሎ በአፍሪካ ሀገሮች መሻሻል ብዙ ተሳትፋለች። ኢትዮጵያ በ1950 ዓመተ ምህረት በአክራ በተደረገው የነጻዎች አፍሪካ ሀገሮች የመጀመሪያ ስብሰባ ላይ ተካፋይ ሆናለች። በ1952 ዓመተ ምህረት ወታደሮች ኮንጎ ከመላኳ ጋር ለዚሁ ነገር መፍትሄውን ለማግኘት አዲስ አበባ ላይ በተደረገው ሌላ ስብሰባ መልካም ውጤትን አስገኝታለች። አዲስ አበባም በ1952 ዓመተ ምህረት የሁለተኛው የአፍሪካ ነጻ ሀገሮች መሰብሰቢያ ሆነች። በ1954 ዓመተ ምህረት የምስራቅና የመካከለኛው አፍሪካ Pan Africa Freedom Movement የተባለው አዲስ አበባ ተሰብስቦ ዓላማውም የህዝብ ነጻነት እንቅስቃሴን ለማበረታታትና የአፍሪካ አንድነትም ይዞታ ለማጎልመስ ነበር። በ1957 ዓመተ ምህረት በሚያዝያ ወር ጃንሆይ ታሪካማ የሆነውን ፓን አፍሪካ ኮንፈረንስ መሪዎችን ለጉባኤ ጋብዘዋል። 30 መሪዎችን የያዘ ሲሆን ከዚህ ቀደም ያልሆነ የመጀመሪያው ታላቅ ስብሰባ ሆኗል። የተሰበሰቡትም በ7 ፎቅ በተሰራው ከ700 መቀመጫዎች በላይ ባለው በታላቁና በአዲሱ የአፍሪካ አዳራሽ ውስጥ ነበር። ይህ ታላቅ ኮንፈረንስ በሀገሪቱ ነጻነትና አንድነት መመስረት በቃል፣ በስራና በአድራጎት ነጻ አፍሪካውያን ለማስተባበር በመርዳት ከሰጠው ታላቅ ውጤት የአፍሪካ አንድነት ድርጅት ቻርተርን መፈራረም ነበር። ይኸውም ታሪካዊ ውል በነጻ አፍሪካውያን ሀገሮች መካከል በመቀራረብ እንዲተባበሩ መሰረትን ሊጥል በቅቷል። አንዱ መልእክተኛ በኮንፈረንሱ ሲናገሩ ኢትዮጵያ ስለፈጸመችው ለአፍሪካውያን ታሪክ ታላቅ ኩራት ይሰማናል። በዚህ ኮንፈረንስ ኢትዮጵያ ያኖረችው መሰረተ አፍሪካ አተኩራ ትመለከት ለነበረው የመሰረት ድንጋይ ሆኗል። በኮንፈረንሱም አዲስ አበባ ለአፍሪካ አንድነት ድርጅት ቋሚ መሰብሰቢያ እንድትሆን ተመረጠች። ይህም የኢትዮጵያን በፓን አፍሪካ እንቅስቃሴ ማዕከላዊነት ሊያረጋግጥ ቻለ። ጃንሆይ ነጻ የአፍሪካን ሀገሮችን መጎብኘት ቀጠሉ። እንደዚሁም ኢትዮጵያን ለመጎብኘት የሚመጡትን በርካታ መሪዎች ተቀብለዋል። የዚህ አይነቱ የጉብኝት መለዋወጥ ነጻ ሀገሮች በበለጠ እንዲተዋወቁም ረድቷል። ኢትዮጵያ ከጎረቤቶቿ ከሱዳን፣ ከሶማሌና ከኬንያ ጋር በሰላምና በመልካም ጉርብትና ለመኖር የተቻላትን ሁሉ አድርጋለች። ምንም እንኳን በ1950 ዓመታት ውስጥ በኢትዮጵያና በሶማሌ መካከል ግጭት ቢደረግም በ1956 ዓመተ ምህረት በሌጎስ ጦርነቱ እንዲቆም ተወሰነ። ግርማዊ ቀዳማዊ ኃይለ ሥላሴ በአልጄሪያና በሞሮኮ የወሰን ጠብ ምክንያት በ1956 ዓመተ ምህረት ባማኮ ድረስ ሄደው ባደረጉት የእርቅ ጥረት ታሪካዊ ውጤትን ለማግኘት በቅተዋል። አዲስ አበባ በጣም ውብ ከሆነው አፍሪካ አዳራሽ ጋር ለዓለም አቀፍ ጉዳይ መገናኛ እንድትሆን ተመረጠች። በ1956 ዓመተ ምህረት የተባበሩት መንግስታት የምግብና የእርሻ ድርጅት የመጀመሪያው ስብሰባ በአዲስ አበባ ተደረገ። እንደዚሁም የተባበሩት መንግስታት ዓለም አቀፍ ድርጅትና የዓለም ባንክ በአዲስ አበባ አቋቋሙ። ኢትዮጵያ ከብዙ ሀገሮች ጋር የምታደርገው የዲፕሎማቲክ ግንኙነት ትቀጥላለች። በ1959 ዓመተ ምህረት ገደማ ከ30 ኤምባሲዎች በላይና ከ20 ሌጋሲዮኖች፣ ከ25 ቆንሲሎች ነበሯት። ጃንሆይ በ1958 ዓመተ ምህረት በጥቅምት ወር በሶስተኛው የአፍሪካ ነጻ ሀገሮች ኮንፈረንስ ተገኝተዋል። በ1958 ዓመተ ምህረት አጋማሽ ላይ ኢትዮጵያ ከሌሎች አፍሪካ ሀገሮች ጋር ሆና በጥቂት ነጮች የሚመራውን የሮዴሽያን አስተዳደርም አውግዛለች። በ1959 ዓመተ ምህረት በምስራቅ አፍሪካ ለጋራ ኢኮኖሚ እቅድ ከ8 አፍሪካ ሀገሮች ጋር ተስማምታለች። ታሪክን በማያ በዚህ ሳምንት ይህን ይመስል ነበረ። በቀጣይ ሳምንት ደግሞ በእርሻ፣ በትምህርትና በኢንዱስትሪ ስለተደረገው ፈጣን መሻሻል ያወራልናል። ማራማዊት ማህደር ነበርኩኝ። እስከ ሳምንት፣ መልካም ሳምንት።